ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ተከታታዮቻችን፣ ከዕለቱ ዜናዎች ጋር ኢየሩሳሌም ዘውዴ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ቅዱስ ፓትርያርኩ በደቡብ አፍሪካ ከኢትዮጵያ አምባሳደር ጋር በፕሪቶሪያ ተገኝተው ተወያይተዋል። ቅዱስ ፓትርያርኩ ከኢትዮጵያ አምባሳደር ጋር በፕሪቶሪያ ተገኝተው ተወያይተዋል። ለዝርዝሩ ዲያቆን አቤኔዘር።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በደቡብ አፍሪካ የኢትዮጵያ አምባሳደር ከሆኑት ከአምባሳደር ዶክተር ሙክታር ከድር ጋር ፕሪቶሪያ በሚገኘው የኢትዮጵያ ኤምባሲ ተገናኝተው ተወያይተዋል። በውይይቱ ወቅት ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ የደቡብ ኦሞና አሪ ዞኖች ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የከምባታና ሀላባ ሀዲያ ስልጤ ደቡብና ደቡብ ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች ተገኝተዋል። የቅዱስ ፓትርያርኩ የደቡብ አፍሪካ ሐዋርያዊ አገልግሎት አሁንም እንደቀጠለ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት አሳውቋል።
በየረር ጎሮ ደብረ ምሕረት ቅዱስ ገብርኤል ካቴድራል በተነሳው እሳት አደጋ ከ20 ሚሊዮን ብር በላይ የሚገመት ንብረት መውደሙ ተገለጸ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
የአዲስ አበባ ሀገረ ስብከት ልዑካን በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የራስ አገዝ ልማቶች ላይ የደረሰውን ከፍተኛ የንብረት ውድመት ተዘዋውረው ተመልክተዋል። በአደጋው ምክንያት ከ20 ሚሊዮን ብር በላይ የሚገመት ንብረት መውደሙንም የካቴድራሉ አስተዳዳሪ አስታውቀዋል። የአዲስ አበባ ሀገረ ስብከት ልዑካን በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የራስ አገዝ ልማቶች ላይ የደረሰውን ጉዳት በትላንትናው ዕለት ቦታው ድረስ በመሄድ የእሳት አደጋው የተከሰተበትን ቦታና የደረሰውን የንብረት ውድመት ተዘዋውሮ ተመልክተዋል። የሀገረ ስብከቱ ልዑካን መጋቢ ሐዲስ ሽፈራው እንደሻው የሀገረ ስብከቱ ዋና ጸሐፊና ሊቀ ሕሩያን ዮሐንስ ቀኖ የብፁዕ ሊቀ ጳጳስ ልዩ ጸሐፊን ጨምሮ ከሕግ አገልግሎት፣ ከሕዝብ ግንኙነት፣ ከሚዲያ የተውጣጣ ሲሆን በተከሰተው ድንገተኛ የእሳት ውድመት ማዘናቸውን በመግለጽ አስቀድመው ከካቴድራሉ አስተዳደር ጋር በጉዳቱ ላይ ውይይት አድርገዋል። ግንቦት 3 ለ4 አጥቢያ 2016 ዓ.ም ከሌሊቱ 6 ሰዓት ጀምሮ ለ4 ሰዓታት ጉዳት ያደረሰው የእሳት አደጋ መነሻው ምን እንደሆነ እስካሁን ድረስ አለመታወቁንና ከንብረት ውጭ በሰው ሕይወት ላይ አደጋ አለመድረሱን የካቴድራሉ አስተዳዳሪ መልአከ አርያም ኤፍሬም ጥላሁን ለልዑካኑ ገልጸዋል። በቤተ ክርስቲያን ዙሪያ በሚገኙት የራስ አገዝ ልማቶች ላይ የደረሰው ድንገተኛ የእሳት አደጋ በጋራዥ ውስጥ የነበሩ የተቃጠሉትን ሰባት መኪናዎች ሳይጨምር ከ20 ሚሊዮን ብር በላይ የሚገመት ንብረት ማውደሙንም አስረድተዋል። አስተዳዳሪው መልአከ አርያም አክለው ችግሩ እንዲወገድ ከማድረግ ጀምሮ የችግሩ መንስኤ እንዲታወቅ ከማድረግ አኳያ ከቤተ ክርስቲያናችን መዋቅር እንዲሁም ከመንግስት የእሳት አደጋ መከላከልና መቆጣጠር፣ ከጸጥታ አካላት እንዲሁም ከማህበረ ካህናቱ ከምዕመናኑ ጋር በጋራ እየሰሩ መሆናቸውን ተናግረዋል። የራስ አገዝ ልማቶቹን ታቦት አቁሞ መለመንና ጥላ ዘቅዝቆ መጠየቅ ለማስቀረት ከማገዛቸውም አልፎ የቤተ ክርስቲያንን ይዞታ ከማስከበር እንዲሁም ለሀገራችን ዜጎች ብሎም ለኦርቶዶክሳውያን በተመጣጣኝ ዋጋ የስራ ቦታ ተጠቃሚ እንዲሆኑ ያስቻለም እንደነበር አውስተዋል። ከዚህ በተጨማሪ የኪራይ ገቢው የካህናቱ ደመወዝን ለመሸፈን፣ ለዘላቂ ልማት መልሶ ለመጠቀምና ለቅዱስ ወንጌል አገልግሎት ማስፋፊያ የሚውል መሆኑን ጨምረውም አውስተዋል። በገንዘብ ከ14 ሚሊዮን 983600 የሚገመት ንብረት ቤተ ክርስቲያንን የአስራት እምነታዊ ግዴታቸውን ከመወጣት ጀምሮ በሁለንተናዊ መልኩ ሲያግዙ በነበሩ ተከራዮች ሲሆን 5 ሚሊዮን 288,900 የሚገመቱ ደግሞ ከካቴድራሉ መሆኑን አስተዳዳሪው ገልጸዋል። ከዚህ በተጨማሪም የኪራይ ገቢው የካህናቱ ደመወዝን ለመሸፈን፣ ለዘላቂ ልማት መልሶ ለመጠቀምና ለቅዱስ ወንጌል አገልግሎት ማስፋፊያ የሚውል እንደነበረም ጨምረው ገልጸዋል። በበርካታ አጥቢያ አብያተ ክርስቲያናት የሚሰሩ የቆርቆሮና የብረት ቤቶች ለአደጋው መጋለጥ ከፍተኛ ድርሻ ያላቸው በመሆኑ ከዚህ አንጻር ወደፊት አስተዳደሩ ምን ለማድረግ አስቧል ተብሎ ለተጠየቁት ጥያቄ በምላሻቸው ዘመኑንና ትውልዱን እንዲሁም የቤተ ክርስቲያኗን ሁነኛ መንፈሳዊ ተልዕኮ መሰረት በማድረግ በተሻለ የግንባታ ጥሬ ዕቃ ለመገንባት እንደተዘጋጁም ገልጸዋል። አያይዘውም በዚሁ አደጋ በብዛት የተጎዱት ተከራይተው የሚኖሩ ወገኖቻችን በመሆናቸው ከሀገረ ስብከቱ ጀምሮ የተለያዩ በጎ አድራጊ ማህበራትና ግለሰቦች፣ የሚዲያ ባለሙያዎች ድንገተኛ ነገር አያድርስ ነውና ሁሉም አካል የበኩሉን ድጋፍ እንዲሁም ትብብር እንዲያደርግላቸው ጥሪ አቅርበዋል። በመጨረሻም እሳቱን በማጥፋትና በመከላከል የበኩላቸውን በጎ ተግባር ለተወጡ፣ ቦታው ድረስ መጥተው ጉዳቱን ለተመለከቱ ለአካባቢው ማህበረ ምዕመናን፣ ወጣቶች፣ የመንግስት የጸጥታ አካላትና የእሳት አደጋ መከላከልና ቁጥጥር ሰራተኞችን እንዲሁም በማጽናናትና በማረጋጋት ላልተለዩ ከሀገረ ስብከቱ ሊቀ ጳጳስ ጀምሮ የክፍለ ከተማው ቤተ ክህነት ዋና ስራ አስኪያጅና የሀገረ ስብከቱ ልዑካንን አመስግነዋል።
ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ለ13 የአብነት ደቀ መዛሙርት የድቁና ስልጣነ ክህነት ሰጡ። ሳራ ወንደሰን ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የማህበራት ማደራጃ መምሪያ የኢትዮጵያ ጃንደረባ ትውልድ በጃን እስጢፋኖስ ላለፉት 2 ዓመታት በአዳር የአብነት ትምህርት ያስተማራቸውንና መስፈርቱን ያሟሉት 13 ተማሪዎችን በትላንትናው ዕለት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በአዲስ አበባ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ሄኖክ አንብሮተ እድ ማዕረገ ዲቁና ተቀብለዋል። የኢጃት ቦርድ ሰብሳቢ ዲያቆን ዶክተር ዳዊት ኢጃት ከተመሰረተበት ጊዜ አንስቶ በጃን ማዕተብ ከ70 በላይ ንዑሰ ክርስቲያንን ለሚስጥረ ጥምቀት፣ ብዙኃንን በጃን ዮሐንስ ለሚስጥረ ንስሐና ቁርባን፣ በጃን ቃና ዘገሊላ ደግሞ ለሚስጥረ ተክሊል ያበቃ ሲሆን አሁን ደግሞ ያስተማራቸውን ደቀ መዛሙርት ለሚስጥረ ክህነት አብቅቷልም ብሏል። ዲያቆናቱ በአግባቡ የተማሩና ለአገልግሎት ዝግጁ የሆኑ ናቸው ያሉት የጃን እስጢፋኖስ ሰብሳቢ መምህር ኤፍሬም ሲሳይ ሲሆኑ ተማሪዎቹ ምንም አይነት ትምህርት ሳይኖራቸው ወደ ኢጃት መጥተው በአግባቡ ተምረው ለዚህ በመብቃታቸው እጅግም ደስ ብሎናል ብለዋል። ትምህርት ሳይጨርሱም ወዴትም እንዳይሄዱ በማስገደድም በአበው ልማድ መሬት ላይ እየተኙ በሌሊት እንዲማሩ ከአብነት ትምህርት ቤቱ ጋር መሰረታዊ ነገረ ሃይማኖት እንዲማሩ ተደርጓልም ብለዋል። በማያያዝም በቅርቡ ሱባኤ እስጢፋኖስ የተሰኘ የዲያቆናት ብቻ ሱባኤ ጉባኤ ለማካሄድም ዝግጅታችንን ጨርሰናል ብለዋል። ዲያቆናቱን አስተምረው ለዚህ ካበቁ መምህራን መካከል አንዱ የሆኑት መምህር ኃይለ ኢየሱስ ተሻለ በበኩላቸው ወደ አገልግሎት ለመግባት በአግባቡ ደጅ ጸንተውና የአገልግሎትን ምንነት ተረድተው ለዚህ መብቃታቸው ቤተ ክርስቲያን የበለጠ ለማገልገል ያስችላቸዋል። ለዚህ ደርሰው ማየታችን ለኢጃት ትልቅ ደስታ ነው ብለዋል ሲል የዘገበው ጃንደረባው ሚዲያ ነው።
በህንድ ሀገር ማህበረ ቅዱሳን ያስተማራቸው የማርዋዲ ግቢ ጉባኤ ተማሪዎች ተመረቁ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በማህበረ ቅዱሳን ሩቅ ምስራቅ ማዕከል አስተባባሪነት ላለፉት 4 ዓመታት ተከታታይ የቤተ ክርስቲያን ትምህርት ሲማሩ የነበሩ 19 የግቢ ጉባኤ ተማሪዎች ግንቦት 4 ቀን 2016 ዓ.ም ተመርቀዋል። በዚህ የተማሪዎች ምርቃት መርሃ ግብር ላይ የግቢ ጉባኤው አባላት ተመራቂ ተማሪዎች የተገኙ ሲሆን የሩቅ ምስራቅ ማዕከል ጸሐፊና የግቢ ጉባኤ ማስተባበሪያ ክፍል አባላት መርሃ ግብሩን በዙም ተከታትለዋል። የሩቅ ምስራቅ ማዕከል የተተኪ ትውልድና የግቢ ጉባኤ ማስተባበሪያ ክፍል ተጠሪ ዶክተር ሲራክ ተከተል ለተመራቂዎቹ የእንኳን ደስ ያላችሁ መልእክትም አስተላልፈዋል። በመልእክታቸውም ተመርቃችሁ ከወጣችሁ በኋላ በየአካባቢያችሁ በሚገኙ ማዕከላት ስር በመታቀፍ የቤተ ክርስቲያንን አገልግሎት ተጠናክሮ እንዲቀጥል የድርሻችሁን እንድትወጡ ማህበራችሁ ማህበረ ቅዱሳን ያሳስባችኋልም ሲሉ አጽንኦት ሰጥተው ተናግረዋል። በተጨማሪም ለግቢ ጉባኤው ስኬት አስተዋጽኦ ላደረጉ መምህራንና አስተማሪዎች ምስጋናም አቅርበዋል። በዕለቱም በዲያቆን ፋንታሁን የሩቅ ምስራቅ ማዕከል ጸሐፊ ትምህርተ ወንጌልም ተሰጥቷል። ተመራቂዎቹም መዝሙር ያቀረቡ ሲሆን ለተመራቂዎቹም የመስቀል ስጦታ በግቢ ጉባኤው ሰብሳቢ መምህር ዋሲሁን አገሩ አማካኝነት ተበርክቷል። በተመሳሳይ በህንድ ሀገር በኬአይቲ ግቢ ጉባኤ ስር ሆነው ላለፉት 3 ተከታታይ ዓመታት ሲማሩ የነበሩ 5 የግቢ ጉባኤ አባላት ተመርቀዋል። ዘገባውን የማህበረ ቅዱሳን ሩቅ ምስራቅ ማዕከል አጋርቶናል።
ብፁዕ አቡነ ዲሜጥሮስ በተባበሩት አረብ ኤምሬትስ ዩኒቨርሲቲዎች ውስጥ ሲማሩ ለነበሩ ተማሪዎች አሸኛኘት አደረጉ። ሳራ ወንደሰን ተጨማሪ አላት።
የሊባኖስ፣ የተባበሩት አረብ ኤሚሬትና የመካከለኛው ምስራቅ ሀገረ ስብከት በኢማራት ከሚገኙ አድባራት በማህበረ ቅዱሳን ከአቡዳቢ ግንኙነት ጣቢያና ከዩኒቨርሲቲ ተማሪዎች ስራ አስፈጻሚዎች ጋር በመተባበር በተባበሩት አረብ ኤሚሬት መንግስታዊና መንግስታዊ ባልሆኑ ዩኒቨርሲቲዎች ውስጥ ሲማሩ ለነበሩ ተማሪዎች በአቡዳቢ ምስካየ ኅዙናን ገዳም አሸኛኘት አደረጉ። ሀገረ ስብከቱ በተማሪዎች አቀባበል አድባራት ተማሪዎች እንዲያስተምሩና እንዲንከባከቡ መመሪያ በመስጠት ለሁሉም ከተማ ዩኒቨርሲቲ ተማሪዎች የአብነት መምህራን በመመደብ እጩዎችን ወደ ብፁዕነታቸው አቅርቦ ስልጣነ ክህነትን በማሰጠት የሽኝት መርሃ ግብሩን በበላይነት በማዘጋጀትና ለበዓለ ጰራቅሊጦስ ክህነትን የሚቀበሉ ተማሪዎች ዩኒቨርሲቲው ለእረፍት ሲያሰናብታቸው መኖሪያ ቤትና ምግብ በማቅረብ ወሳኝ አገልግሎት እንደተወጣ የሀገረ ስብከቱ ስራ አስኪያጅ መላከ መዊ ቀሲስ ደረጀ ጅማ በሪፖርታቸው ገልጸዋል። ሀገረ ስብከቱ የኤሚሬት አድባራት በማህበረ ቅዱሳን የአቡዳቢ ግንኙነት ጣቢያና የየዩኒቨርሲቲ ተማሪዎች አመራሮች በአንድነት ለማገልገል መቆማቸው የቤተ ክርስቲያንን አገልግሎት ያሰፋል፣ ያጠነክራል፣ አገልግሎቱን የሚሰጡ አካላትም ያስተሳስራልም ብለዋል። በማህበረ ቅዱሳን የአቡዳቢ ግንኙነት ጣቢያ ሰብሳቢ ወይዘሮ ስንዱ በበኩላቸው ስለ ማህበሩ ሁለንተናዊ አገልግሎት፣ በኤሚሬት እያከናወነ ስላለው የፋይናንስ አጠር አድባራት እገዛ ተግባር፣ በተለይ በከፍተኛ ትምህርት ተቋማት ላይ ያለውን ተልዕኮ፣ በኤሚሬት ለትምህርት የመጡ ተማሪዎች ሀገረ ስብከቱና ዋና ማዕከል ባስቀመጡለት አቅጣጫ መሰረት ከቅበላ እስከ ኦንላይን የቤተ ክርስቲያን ትምህርት ሰፊ አገልግሎት ሲሰጥ እንደቆየም አውስተዋል። ከዋና ማዕከል የግቢ ጉባኤ አስተባባሪ በተላለፈው የ Zoom meeting መልእክትም ስለ ማህበረ ቅዱሳን አዲስ ራዕይ፣ ተልዕኮ እና ግብ በተለይ የግቢ ጉባኤያት መቋቋም ዓላማ፣ ተጠባቂውን ውጤቶችና ቤተ ክርስቲያን መር ትውልድ ከመፍጠር አኳያ ስለሚከናወኑ ተግባራት ማብራሪያም ሰጥተዋል። ብፁዕ አቡነ ዲሜጥሮስ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ቃለ በረከትና ቃለ ምዕዳን ሲሰጡ ባስተላለፉት መልእክት የእኛ አገልግሎት ሰዎች ሁሉ ቤተ ክርስቲያንን እንዲያውቋትና በቤተ ክርስቲያን ሚስጥራት ውስጥ አልፎ ለጽድቅ እንዲዘጋጁ ማድረግ ነው። ለዚህም መከሩ ብዙ ለሆነው የእግዚአብሔር አገልግሎት ኦርቶዶክሳዊ የሆንን በሙሉ በተሰጠን ጸጋና በተቀበልነው ኃላፊነት ማገልገል ይገባል። ነገ የቤተ ክርስቲያን፣ የቤተሰብ እና የሀገር መሪ የሚሆኑ የከፍተኛ ተቋም ተማሪዎችን ማስተማርና አብሯቸው መቆም ለምናገለግለው ጽድቅ ለሚገለገሉት መለኮታዊ ምሪት ለቤተሰብ፣ ለቤተ ክርስቲያንና ለሀገር ደግሞ ሕያው ስራ ነው ካሉ በኋላ መልካም ትውልድ የመቅረጽ ኦርቶዶክሳዊ ድርሻችንን በመወጣት ሰዎችን ወደ ቤተ ክርስቲያን እያቀረቡ ከሁሉም በላይ የሆነችውን ቤተ ክርስቲያን ሁለንተናዊ አገልግሎት እናስፋፋለንም ብለዋል። በመጨረሻም በማህበረ ቅዱሳን የአቡዳቢ ግንኙነት ጣቢያ ያዘጋጀውን የዘመነ ትንሳኤ እራት በብፁዕነታቸው ተባርኮ በመስተንግዶ ከተፈጸመ በኋላ አራቱ የኢማራት አድባራት ባዘጋጁላቸው ባሶች ወደ የዩኒቨርሲቲያቸው ሂደዋል ሲል ማዕዶት ሚዲያ ዘግቧል።
ከኢቲአርት ሚዲያ የዕለቱ ዜናዎች እነዚህን ይመስሉ ነበር። እኔ ኢየሩሳሌም ዘውዴ ነበርኩኝ። በያላችሁበት ሰላም።